አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። ይህ የምትመለከቱት የአፋር ክልል ኤርታሌ፣ በአፋር ክልል በኤርታሌ በሰጋንቶ ወረዳ የተከሰተው የእሳተ ገሞራ አሁናዊ ገጽታው ይሄን ይመስላል። እንደምትመለከቱት በየቦታዎቹ ጭሶች ይመለከታሉ፣ መመልከትም ትችላላችሁ። አንዳንድ ቦታዎች ደግሞ የፈሰሱት ውሃዎችም ሆነ አለቶቹ ደራርቀው ወደ መፍካት እየሄዱ ያለበት ሁኔታና እንደምትመለከቱት ጊዜያቸውንና ሰዓታቸውን ጠብቀው ለመፈንዳት እያኮበኮቡ ያሉና አደጋ ላይ ህዝቡን ማህበረሰቡን እየጣሉ ያሉበት ሁኔታ ነው ያለው ማለት ነው። ሲቀጥል ደግሞ ይሄ እሳተ ገሞራ ጭሱ የሚወጣው ጭስ እንፋሎቱ በአጠቃላይ በአካባቢው ያሉትን ማህበረሰቦች ለተለያዩ የጤና ጉዳቶች እያደረሳቸው እንደሆነ ተመራማሪዎች እያመላከቱ ይገኛሉ። ይሄ ጭስ እንግዲህ ለሳምባ ላይ ሳምባ ላይ የሚያደርሰው ጉዳት በጣም በከፍተኛ ደረጃ እየተዛመተና አካባቢው ላይ ያሉትን ማህበረሰቦች ጉዳት እያደረሰባቸው እንደሆነ የጤና ባለሙያዎች እየተናገሩ ይገኛሉ ማለት ነው። እንግዲህ ይሄ የምትመለከቱት በኤርታሌ በሰጋንቶ ወረዳ ፈንድቶ የነበረው የእሳተ ገሞራ አሁናዊ ገጽታው በዚህ መልኩ እንደምታዩት ነው ማለት ነው። እንግዲህ እንደዚህ እርጋታ ይኑረው እንጂ አካባቢው ላይ ያሉት ሰዎች አሁን ድረስ ድምፁ ከውስጥ እንደሚሰማና ጩኸቱ እየተሰማ እንደሆነ እየተናገሩ ያለበት ሁኔታ ነው ያለው ማለት ነው። ይሄ ነገር ደግሞ ዛሬም ተረጋግቷል ተብሎ ማህበረሰቦቹ ወደዛ ቦታ ተመልሰው መኖር እንዲችሉ ማድረግ ሳይሆን እስከ ወዲያኛው ድረስ ከዚህ ቦታ ላይ ህብረተሰቡን ለማራቅና ክፍተት እንዲኖረው ለብቻው እንዲኖር ማድረጉ አስፈላጊ ነው ብዬ አምናለሁ ማለት ነው። ምክንያቱም እሱ በሚፈነዳበት ሰዓት ላይ በአካባቢው ላይ ያሉት ህብረተሰቦች በአጠቃላይ በአሁኑ ሰዓት ላይ የጤና ስጋት ላይ እንደወደቁና የተለያዩ የጤና እንከን እየደረሰባቸው እንደሆነ የጤና ባለሙያዎች፣ ተመራማሪዎች፣ ሳይንቲስቶች ከአካባቢው ላይ እየተናገሩ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ እንግዲህ ከእንደዚህ አይነት አደጋና ጉዳት እሱ ይጠብቀን። የመሬት መንቀጥቀጡም ቀጥሏል። በሌላ በኩል ደግሞ የመሬት መንቀጥቀጡ እያደረሰባቸው ያለባቸው አደጋ በጣም በከፍተኛ ሁኔታ እነዚህ በቀላል ነገር ሊታለፉ የሚችሉ ጉዳዮች የመሰረተ ልማቶች በየቦታው እየፈረሱና እየወዳደቁ ያለበት ሁኔታ ነው ያለው። እንግዲህ ይሄ የምትመለከቱት በሰጋንቶ ወረዳ ላይ ያለ የአንደኛና የሁለተኛ ደረጃ ትምህርት ቤት ነው። እንግዲህ በዚህ አይነት መልኩ በመሬት መንቀጥቀጡ ምክንያት እየፈረሰ ያለ ማለት ነው። ምን እየፈረሰ ያለ የፈራረሰው እንግዲህ በሰጋንቶ ወረዳ በረቡኒ ዞን በሰጋንቶ ወረዳ ያለ የመሬት መንቀጥቀጥ ምክንያት የአንደኛ እና የሁለተኛ ደረጃ ትምህርት ቤቶች ጥቅም አልባ ሆነው በአጠቃላይ እንደወደሙ የምንመለከተው ነው ማለት ነው። እንግዲህ የመሬት መንቀጥቀጡ አሁንም እንደቀጠለ ነው። ምንም እረፍት የለውም ማለት ነው። ለዚህ ደግሞ ማንም ትኩረት ሰጥቶት እየሰራበትም አይደለም ማለት ነው። ስለዚህ ይሄ ነገር በደንብ ሊሰራበትና በአካባቢው ላይ ያሉትን ማህበረሰቦች ወይም ደግሞ ይሄ አደጋ በተከሰተባቸው ቦታዎች በማንኛውም ቦታዎች እንግዲህ የመሬት መንቀጥቀጡ እስከ አዲስ አበባ፣ ደብረ ብርሃን፣ ደሴ ድረስ እየተሰማ እንደሆነ የአይን እማኞችና ማህበረሰቦች በአካባቢው ላይ ያሉት ህዝቦች እየተናገሩ ያለበት ሁኔታ ነው ያለው ማለት ነው። ለዚህ ደግሞ ትኩረት ተሰጥቶት መሰራት እንዳለበትና እንደዚህ አይነት አደጋዎች ሲደርሱ ማህበረሰቡ ወዴት መጓዝ እንዳለበትና ምን ማድረግ እንዳለበት አስቀድሞ ማስጠንቀቂያ መስጠት፣ የተለያዩ መረጃዎች ቶሎ እንዲደርሱ ማድረግ፣ ለህብረተሰቡ ተደራሽነት እንዲኖረው መረጃዎችን እንዲደርሷቸው ማድረግ ሁላችንም የየበኩላችንን ሀላፊነት መውሰድ አለብን ብዬ አምናለሁ ማለት ነው። ስለዚህ እንግዲህ የተፈጥሮ አደጋ እኛ የምናመጣው ነገር አይደለም። የተፈጥሮ አደጋዎች እንግዲህ እኛ አምጥተን ወይም ደግሞ እኛ የምናመጣቸው ነገሮች አይደሉም፣ ግን በእኛ ምክንያቶች ናቸው እንግዲህ የተፈጥሮ አደጋዎች የሚከሰቱት። የወንጀሎች መበራከት፣ የኃጢአት መብዛት ናቸው እንግዲህ የተፈጥሮ አደጋን ሊያስከትሉ የሚችሉት ማለት ነው። እንግዲህ ማህበረሰቡም የኢትዮጵያ ሕዝብም ይህንን እንደ ግንዛቤ ወስዶ ወደ ፈጣሪ ወደ አላህ ተመልሰን ዱዓ ማድረግ እንዳለብንና በጸሎት መበርታት እንዳለብን ይሰማኛል ማለት ነው። ያ ካልሆነ ደግሞ ይሄ ነገር አሁንም እየቀጠለ ያለበት ሁኔታና መሬቱም መንቀጥቀጥ እያቆመ እንዳልሆነ ገና ወደ ከፋ አደጋ እየሄደ እንደሆነ የምናስተውለው ነው ማለት ነው። ዛሬ ለራሱ እንግዲህ በአዲስ አበባ በደብረ ብርሃን ወደ ሸዋሮቢት አካባቢ የመሬት መንቀጥቀጡ እየተከሰተ እንደሆነና ከ4.5 ስኬል በላይ መሰማቱ እየተነገረ ያለበት ሁኔታ ነው ማለት ነው። በተለይ ወደ አንኮበር ከደብረ ብርሃን በታች ባሉት አካባቢዎች ላይ ንዝረቱ በጣም ኃይል እንዳለውና ከፍታውም በየቀኑ እየጨመረ ያለበት ሁኔታ ነው ማለት ነው እየተነገረ ያለው። ስለዚህ ወገኖች እንግዲህ ከእንደዚህ አይነት የተፈጥሮ አደጋ አላህ ይጠብቀን። የተፈጥሮ አደጋ እንግዲህ በጣም ከባድ ነው። ሁላችንም የምናስተውለው ነው። በተለይ በአካባቢው ላይ ያሉት ማህበረሰቦች ምን ያህል ጭንቀት ውስጥ እንዳሉ እንደ ግንዛቤ ወስደን መረጃዎቹ ለሁሉም ሰዎች ተደራሽ እንዲሆኑ የማድረግ ኃላፊነት በየ social media ው ላይ ያለን ማህበረሰቦች እንደ ማስጠንቀቂያ ነገር ወስደን ለህብረተሰቡ እንዲዳረሱ ማድረግ እና በአካባቢው ላይ ያሉት ማህበረሰቦች የቀድሞ ጥንቃቄ እንዲወስዱና የመሬት መንቀጥቀጡ ኃይል የሚኖረው ከሆነ ምን ማድረግ እንዳለባቸው ግንዛቤ ማስጨበጥ ይኖርብናል። እንግዲህ ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ እንደዚህ አይነት ትኩስ መረጃዎች ወደ እናንተ እንዲደርስላችሁ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ ከልብ እናመሰግናለን። والسلام عليكم ورحمة الله وبركاته።